ስማቸው አቶ ካሱ እንደሚባል ነግረውናል። አቅመ ደካማም ናቸው። ነዋሪነታቸው በመቀሌ ከተማ ሲሆን አቅመ ደካማ እንደመሆናቸው በቤታቸው በተለይ በክረምት ወቅት ስለሚያሳልፉት አስከፊ ጊዜ እንዲህ ነግረውናል።
እንደ ጨቃታት የሕለፍናዮ።
ስንት ጭንቀትና ችግር ነው ያሳለፍነው። ማዳበሪያ ሰፍተን ነበር የምናድረው። ከባለቤቴ ጋር በዝናብ በስብሰን ያደርንበትም ቀን አለ። ማዳበሪያ ሸፍነን ስናድር እንቅልፍ ባይናችን ሳይዞር ነበር የምናድረው። ስራም የለንም፣ ቁጭ ብለን ነው የምንውለው።
ስራሕ ስኢንና መፃፋፍዒ ሰኣንኩ።
ለቤታቸው እድሳት የወገንን ድጋፍ ሲሹ እንደነበርም የገለጹልን ሲሆን በዚህ መሰረት ተጠሪነታቸው ለጠቅላይ ሚኒስትር ጽሕፈት ቤት የሆኑ 11 ተቋማት በዘንድሮ የክረምት በጎ ፈቃድ አገልግሎት መርሃ ግብር በትግራይ ክልል በተለያዩ ተግባራት ለመሳተፍ የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ተከናውኗል። ከእነዚህ ተግባራት መካከል የአቅመ ደካሞች ቤት እድሳት አንዱ ሲሆን አቶ ካሱም ከእድሉ ተጠቃሚዎች መካከል አንዱ ሆነዋል።
20 የሚሆኑ ቤቶች በዚህ መርሃ ግብር በትግራይ ክልል ውስጥ የመልሶ ግንባታ ይደረግላቸዋል። አቅመ ደካሞችን የመደገፉ፣ የማገዙ፣ እርስ በርስ የማህበረሰብ ትስስር የመፍጠሩ ስራ የዚሁ መርሃ ግብር አካል ነው ማለት ነው። ከዛ በተጨማሪ ደግሞ የችግኝ ተከላዎችም ይኖራሉ። በሺዎች የሚቆጠሩ ችግኞች በዚሁ መርሃ ግብር ውስጥ ተካተዋል። ክልሉ ላይ በተለያዩ ንቅናቄዎች ይሄንኑ የምናስፈጽም ይሆናል። ከዛ በተጨማሪ እንግዲህ አንዱ የዚህ እቅድ ተማሪዎችንም የማገዙ ነው። በተለይ ደግሞ የአቅመ ደካማ ቤተሰብ ውስጥ ያሉ ተማሪዎች የትምህርት ቁሳቁሶች እንዲያገኙ የማድረጉም በዚህ መርሃ ግብር ውስጥ የተካተተ ነው።
ፅቡቅ ሰሪሕኩምና የመስግነካቱም ኢና።
አሁን በጣም ተደስተናል። ጥሩ ስራ ነው የሰራችሁልን። ከነ መጸዳጃ ቤቱና ከነ ማብሰያ ቤቱ ተሰርቶ ቢሰጠን ደስ ይለናል። ሌላው ደግሞ ከዚህ በኋላ በደንብ ከተሰራልን ዝናብም አያገኘንም።
ዝናብ ይመፀና።
የጠቅላይ ሚኒስትር ጽሕፈት ቤት ተጠሪ ተቋማት በተለይ ባለፉት 3 ዓመታት በሶስት ክልሎች ማለትም በኦሮሚያ፣ በአማራ፣ በቤኒሻንጉል ጉሙዝ ክልሎች በተለያዩ የበጎ ፈቃድ ስራዎች ሲሳተፉ መቆየታቸውን እንዲሁም በዘንድሮ የክረምት ወቅትም ከትግራይ ክልል ባሻገር በሲዳማ ክልልም እንደሚከናወን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ በዚህም በርካታ የማህበረሰብ ክፍሎች ተጠቃሚ መሆን መቻላቸውን ተናግረዋል። በቀጣይም በበጎ ፈቃድ አገልግሎቱ ተካተው የሚሰሩ አዳዲስ መርሃ ግብሮችን በመቅረጽ ማህበረሰቡን ይበልጥ ተጠቃሚ የሚያደርጉ ስራዎች ተጠናክረው ይቀጥላሉም ነው ያሉት። የተጀመሩ የበጎ ፈቃድ ስራዎችን በተገቢው ጊዜ ለማጠናቀቅም ድጋፍና ክትትል ይደረጋል ብለዋል።
ፕሮጀክቱ በጥቂት ወራት ውስጥ ይጠናቀቃል የሚል እምነት አለ። በእቅድ የተቀመጠለት ጊዜ አለ። የግብአት አቅርቦቶቹና ሌሎችም ጉዳዮች በጊዜ የሚከናወኑ ከሆነ በጣም በጥቂት ወራት ውስጥ እነዚህ ዛሬ ያስጀመርናቸው ፕሮጀክቶች በተለይ ደግሞ የአቅመ ደካሞችን የማደሱ ቤት የማደሱ ተግባር በጥቂት ወራት ተመልሰን መተን ደግሞ ለተጠቃሚዎቹ እንደምናስረክብ ተስፋ እናደርጋለን።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በበኩላቸው ተጠሪ ተቋማቱን አመስግነው በቀጣይም እንደነዚህ አይነት ተግባራት ተጠናክረው እንዲቀጥሉ ጠይቀዋል።
የተቸገሩ ወገኖቻችንን ቤቶች በመጠገንና በመስራት አብረናችሁ ማሳለፍ እንፈልጋለን ብለው የመጡት ወገኖቻችን ዋናው ትርጉሙ የወጣው ገንዘብ የሚሰራው ቤት መጠን ሳይሆን በራስ አቅም በራስ ተነሳሽነት ይህንን ነገር መስራት እስከቻልን ድረስ ችግሮቻችን ከኛ አቅም በላይ አይደሉም የሚል መልእክት ለማስተላለፍ የመጡ ስለሆኑ ይህንን ከባድ መልእክት ተቀብለን አሁንም የተቸገሩ ወገኖቻችንን በመርዳት በኩል የሌሎች ድጋፍ ሳንጠብቅ በራሳችን አቅም ጭምር ልናደርገው እንደሚገባ ለማሳየት የሚያስችል ተነሳሽነት ነው ያሳዩት። ለዚህ በጎ ተነሳሽነት ምስጋናችንን እየገለጽን አሁንም እዚሁ አጠገብ እግረ መንገዳችሁን ብታዩ በድንኳን ውስጥ የሚኖሩ በጣም አስቸጋሪ በተለይ በዝናብ ሁኔታ ተፈናቃዮች አሉ። ሰው አካል የሚባል አለ፣ እዚህ ቅርብ ነው። አሁን ከምናያቸው የተቸገሩ ወገኖች በከፋ ደረጃ የሚኖሩ ወገኖችም አሉ። ይሄንን ለአንዴና ለመጨረሻ ጊዜ ተፈናቃዩ የሚመለስበት፣ የተቸገሩ ወገኖቻችን በራሳችን አቅም ማገዝ የምንችልበት ሁኔታ ከመፍጠር አንጻር የእናንተ ጉዞ symbolic ነው፣ ጥሩ አመላካች ነው።
እንደ ሀገር ኢኮኖሚያዊና ማህበራዊ ስራዎች የሚፈጸሙበት የበጎ ፈቃድ አገልግሎት መርሃ ግብር ወጣቱም በዚህ ስራ በመሳተፍ ሚናውን እንዲወጣ ተጠይቋል።
እነዚህ ስራዎች ከክረምትም ወጥተው በሌላ ጊዜም በበጋም የዕለት ዕለት የስራ እንቅስቃሴያችን በሚሆኑበት ጊዜ በህጋዊ ማዕቀፍም በ institution ም በፖሊሲም እየተደገፉ ሲሄዱ እንደዚህ አይነት ስራዎች ጠንካራ ሀገርን የመገንባት ተልዕኮ አላቸው ማለት ነው እና የክረምት የበጎ ፍቃድ አገልግሎት ስራ ዝም ብሎ technical የሆነ ወቅታዊ የሆነ ስራ ብቻ ሳይሆን አጠቃላይ ወደፊት እየተጠናከረ ሲሄድ ጠንካራ ሀገርን የመገንባት ተልዕኮ ያለው initiative ነው ማለት ነው። ስለዚህ እንደዚህ አይነት ስራዎች በደንብ ታቅደው በደንብ ተመርቶ መፈጸም የሚገባቸው፣ በተለይ ደግሞ ወጣቱ ትውልድ እዚህ ውስጥ ከፍተኛ ሚና ሊኖረው የሚገባ initiative ነው ማለት ነው።